በዛሬው ድክ ድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል ልጆችን የተለያዩ የኮምፒውተር programming እና coding ን የሚያስተምር መተግበሪያ ከሰራ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ናታን።
ሰላም፣ እንዴት ነው?
አለው። ያንተ መተግበሪያ ወይም app ልጆችን የተለያዩ የኮምፒውተር programming ኦችን የሚያስተምር ነው አደለ? So ይሄንን ነገር ለልጆች እንዴት ነው የሚያስተምረው? ከዛ ስሙ ምንድን ነው የሚባለው?
Application ኣችን ቢብሎኪ ይባላል።
እሺ።
ቢብሎኪ የ programming concept ኦችን በጣም በደስ በሚል እና ለልጆች በሚገባቸው መልኩ የሚያስተምር programming concept ኦችን የሚያስተምር application ነው።
እንግዲህ programming ሲባል እኛ ድሮም በጣም complex ወይም ውስብስብ የሆነ ነገር ነው የምናስበው። Black የሆነ screen የሆነ ነገር ይመጣል፣ የተወሰኑ ነገሮች ነክተህ ነው በይሄ Visual Basic እንደዚህ እንደዚህ programming የሚደረገው። እና ልጆች እንዴት ነው ይሄንን ውስብስብ የሆነ ነገር እንዲረዱ የምታደርጉት?
አሁንም ብዙ ሰዎች ውስብስብ ብለው ያስባሉ፣ ግን እኛ ጋር ለልጆቹ simple በሆነ መንገዱ ይሄ already puzzle piece ኦች አሏቸው። Already ልጆች familiar የሆኑ puzzle piece ኦች እነሱን colorful በሆነ ነገር አመጣናቸው። So እነሱን puzzle piece ኦች ልጆቹ ሲገጣጥሟቸው የ programming concept የያዙ ናቸው ውስጣቸው ማለት ነው።
እሺ።
So እነሱን በገጣጠሙ ቁጥር Blocky Bot የምትባል ሮቦት አለች። So digital robot እዛ virtual ነች። እሷን ሮቦት የተለያየ እንቅስቃሴዎች፣ የተለያየ facial expression ኦች፣ የፊቷን expression ኦችን ፕሮግራም ማድረግ ይችላሉ። እንዲሁም የተለያዩ የተለያዩ movement ኦች አሏት።
የእሷን movement ነው የሚቆጣጠሩት።
እሷን ነው፣ ሮቦቷን ነው ፕሮግራም የሚያደርጓት basically ማለት ነው።
የሚያደርጓት። እሺ፣ እስቲ ይሄንን ስትጀምሩ ያው አዲስ ስራ ፈጣሪ ስትሆን ሁሌም አስቸጋሪ ነገሮች አሉ አይደለም የሚያጋጥሙ? ምን አይነት ችግሮች አጋጠሟችሁ?
Okay, so ይሄንን ነገር ስንጀምር personally ሶስተኛ ዓመት ተማሪ ነበርኩ።
እሺ።
ሶስተኛ ካምፓስ ማለት ነው። So የ surrounding የዛኔ የነበረው programmers ነበር። Computer science graduate ነኝ እና programmer programmer ሁሉም programmer ነው።
ፕሮግራም ሁሉም
እና የዛ ጊዜ challenge የነበረው game ኡን ለመስራት፣ ይሄ application ኑን ለመስራት programmer ብቻ አይደለም የሚያስፈልገው፣ ሌሎች የተለያዩ እንደ animator ኦች አሉ፣ 3D artist ኦች እና የመሳሰሉ ነገሮች ያስፈልጉናል።
ሌላ ሌላ
So ትልቁ challenge የነበረው እነዛን ሰዎች ማግኘት ነው። ይሄ 3D animator ከኔ circle ውጭ ያሉት ሰዎች ማግኘት ነበር ማለት ነው።
ውጭ የነበሩትን
So እሱ ነበር challenge።
እንዴት አረጋችሁ?
የተለያዩ event ኦች አሏቸው። 3D artist ኦች ወይም animator ኦች የተባሉት የራሳቸው community አለ። So የመጀመሪያ step የወሰድኩት እነዛን event ኦች ተሳትፎ የተለያዩ ሰዎችን ከዛ ውስጥ hand pick ማድረግ ነበር ማለት ነው።
Business card መቀያየር ምናምን ነው፣ ኔትወርክ ማለት።
ኔትወርክ ማድረግ፣ basically network ማድረግ ነው። So ከነሱ ከተለያዩ ከብዙ event ኦች በኋላ ጥሩ የሚባሉትን ሰዎች መርጠን ወደኛ team ከተትናቸው።
ነው።
ከዛ በኋላ እሱን challenge አለፍነው ማለት ነው።
እሺ፣ ታዲያ መተግበሪያችሁ ስራ ላይ ከዋለ ምን ያህል ጊዜ ሆነው?
So አሁን launch ካደረግን 4 ቀናችን ነው።
ምን ያህል download አለው?
Download እስካሁን ከ100 በላይ download አለው።
ከየት የት ሀገራት?
ከተለያዩ ከኢትዮጵያ አለ፣ mostly ከአፍሪካ ናቸው፣ ግን ከአፍሪካ ውጭም አሉ። ግን አንደኛው ኢትዮጵያ፣ ከዛ South Africa አለ። Yeah, South Africa ነው ሁለተኛው።
ስለዚህ እስቲ አሁን Play Store ላይ፣ ጉግል ላይ ብቻ ነው ያላችሁት አይደለ? ያ ማለት ለአንድሮይድ ስልክ ብቻ ተጠቃሚ ነው።
Android
ስለዚህ ለአይፎን ተጠቃሚዎች iOS ላይ ወይም store iTunes Store ላይ ምን ለመውጣት ምን እያሰባችሁ ነው?
iTunes ላይ ስናወጣ ከአንድ ላይ update ነው የምናደርገው። የጉግልን አብረን update እናደርጋለን። June, end of June ላይ እናወጣለን ለ iOS device ኦች። ከዛ እሱ ግን ሲወጣ የተለያዩ ቋንቋዎች እንጨምራለን። አሁን currently ቢብሎክ የሚሰራው በእንግሊዝኛ ብቻ ነው።
እሺ፣
ግን አፍሪካ ውስጥ የሚወሩት ቋንቋዎች እነ Francophone እና Arabic ያጠቃልላሉ። So እነሱን include ለማድረግ እንሞክራለን።
እነሱንም አማርኛስ
አማርኛ እና የተለያዩ የኢትዮጵያ ቋንቋዎች ደግሞ ቀስ ብሎ እናመጣለን ማለት ነው።
ቀስ ብሎ ይገባል። እሺ፣ አሁን እዚህ ላይ ነው ያላችሁት። ወደፊት ምን ለማድረግ እያሰባችሁ ነው?
አሁን currently virtual ብቻ ነው። Everything is digital ብቻ ስልካችን ላይ ነው ያለው።
አዎ፣
So ግን ልጆች ከተለያዩ ተሞክሮች ያየናቸው ነገሮች ልጆች ይሄ በእጅ የሚያዝ ነገሮች ይፈልጋሉ።
የሚያዝ ነገር
At same time device ኦቻቸውን ይፈልጋሉ። So የሚቀጥለው feature ኣችን የምናመጣው augmented reality የሚባለውን ቴክኖሎጂ በመጠቀም ለልጆች ይሄ የ physical feeling ኡን የሚሰጣቸውን ቴክኖሎጂ ነገር ነው።
ዲጂታል ሮቦት ብቻ ሳይሆን ያው ይሄ physical የሆኑ የሚያዩትም ሮቦት ነው፣ የሆነ የሚነኩት ነገር ነው ማለት ነው።
የሚያዩት ይመስላቸዋል። አይነኩትም exactly፣ ግን ይታያቸዋል። የሚነኩት የሚዳሰሱት ነገር ይመስላቸዋል፣ ግን technically አይዳሰስም፣ አይነካም።
አይዳሰስም።
ያ ነገር ይሄኛው ቴክኖሎጂ ልጆቹ ሮቦቱ አጠገባቸው ያለ ይመስላቸዋል። መዞር ይችላሉ፣ መጠጋት መራቅ ይችላሉ።
So basically ስለ like 3D ነው የሚሆነው ወይስ 3D ነው የሚሆነው?
Yeah, 3D ነው፣ 3D ነው የሚሆነው። Fully 3D ግን ከ environment ጋር ይቀላቀላል። ልክ እዚህ ጋር የተቀመጠ ይመስላል ነገር ሮቦቷ ማለት ነው።
ይቀላል። እንደ virtual reality ነው የሚሆነው፣ VR ነው የሚሆነው ማለት ነው።
Yeah, basically virtual VR
ስለዚህ ያው መነጽር ተደርጎ እንደሚደረግ በስልኩ ብቻ ይሆናል።
ግን በስልኩ ብቻ ይኸኛው augmented reality ላይ እሱ ነው የሚሆነው ማለት ነው።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።